2018ን ደግሞ እግዚአብሔር ባርኮልን፣ ኢትዮጵያችንን ባርኮልን፣ የከፍታ ዓመት ሆኖልን፣ የስኬት ዓመት ሆኖልን፣ የደስታ ዓመት ሆኖልን፣ የተዘጉ በሮች ተከፍተውልን፣ የደስታ በሮቻችን ተከፍተውልን፣ የስራ በሮቻችን ተከፍተውልን፣ የእድል በሮቻችን ተከፍተውልን፣ ደስ ብሎን ወጥተን የምንገባበት ዓመት እንዲያደርግልን እስቲ ሥላሴን አመስግኑት። አው ቀጣዩም ዓመት የኛ ዓመት ይሆናል። ማን ያደርግልናል? ቀጣዩ ዘመን የኛ ዘመን ይሆናል። ማን ያደርግልናል? ተዋሕዶ ትለመልማለች። አመስግኑት እግዚአብሔርን። ከፍ ትላለች። የክርስቶስ ቃል ምድርን ሁሉ ይከድናል። በክርስቶስ ቃል ምድር ትሞላለች። ነፍሳት ከጨለማ ወደ ብርሃን ይወጣሉ። በዓለም ስፍራ ያሉ ልጆቿ ራሱ ወደ ቤተ ክርስቲያን ነጭ ነጠላቸውን እየለበሱ ቃሉን ለመስራት በአውደ ምሕረቱ ስር የሚሰበሰቡበት ዓመት ይሆናል። ማንን ይዘንን? ኧረ አመስግኑት እግዚአብሔርን። የጠፉት ነፍሳቶች ወደ ቤቱ የሚመለሱበት ዘፈን የምንሰማበት አይደለም። 2018ን ደግሞ እግዚአብሔር ባርኮልን፣ ኢትዮጵያችንን ባርኮልን፣ የከፍታ ዓመት ሆኖልን፣ የስኬት ዓመት ሆኖልን፣ የደስታ ዓመት ሆኖልን፣ የተዘጉ በሮች ተከፍተውልን፣ የደስታ በሮቻችን ተከፍተውልን፣ የስራ በሮቻችን ተከፍተውልን፣ የእድል በሮቻችን ተከፍተውልን፣ ደስ ብሎን ወጥተን የምንገባበት ዓመት እንዲያደርግልን እስቲ ሥላሴን አመስግኑት። አው ቀጣዩም ዓመት የኛ ዓመት ይሆናል። ማን ያደርግልናል? ቀጣዩ ዘመን የኛ ዘመን ይሆናል። ማን ያደርግልናል? ተዋሕዶ ትለመልማለች። አመስግኑት እግዚአብሔርን። ከፍ ትላለች። የክርስቶስ ቃል ምድርን ሁሉ ይከድናል። በክርስቶስ ቃል ምድር ትሞላለች። ነፍሳት ከጨለማ ወደ ብርሃን ይወጣሉ። በዓለም ስፍራ ያሉ ልጆቿ ራሱ ወደ ቤተ ክርስቲያን ነጭ ነጠላቸውን እየለበሱ ቃሉን ለመስራት በአውደ ምሕረቱ ስር የሚሰበሰቡበት ዓመት ይሆናል። ማንን ይዘንን? ኧረ አመስግኑት እግዚአብሔርን። የጠፉት ነፍሳቶች ወደ ቤቱ የሚመለሱበት ዘፈን የምንሰማበት አይደለም።